ማንም የማያውቅልኝ ጉድ አለ። ማንም ማንም መናገርም አልችልም። ሰውዬው ጠንቋይ ነው። ማርያምን ተልኮ አለዎት ወይ? ተልኮ አለዎት? በደንብ አድርግና ሰውየውን ምን ምን እንደሚያደርግ
ስማቸውን ለመጥራት
ሰበር ዜና ስሙ፣ ሰበር ዜና ስሙ። ጠንቋይ መጥቶ ማርያምን ጠንቋይ ነው። እንኳን ደህና መጣችሁ። ስለመጣችሁ ከልብ ነው የማመሰግነው የቲጂ ቤተሰቦች። እንግዲህ ዛሬ አብረን እንቆያለን፣ አብረን እናያለን። አዎ እውነት ነው። ነጋዴ መሆን አላማዬ ነበርና የነጋዴ ልጅም ስለነበርኩ ነጋዴ ሆኜ ቀረሁኝና ብር ስለምወድ እኔ አይደለሁም ሆቴሉ ስለከፈትኩ አይደለም የአገልግል ሂሳብ የጨመርኩትኝ፣ ኑሮን ያስጨመረኝ። ከሆቴሉ ጋር መክፈት አይገናኝም። የኑሮ ውድነት ዕለት በዕለት በጨመረ ሰዓት እጨምራለሁ። ምክንያቱም ምንም ማድረግ ስለማልችል። እንዴ እንዳለ ነው። ምን ማለት ፈልገሽ ነው እንዴ? በአገልግልና በጠላና በጠጄ እንዲሁም በኪኔቴና እንዲሁም በ catering ኤ ምንም ድርድር አላውቅም። ራሱ ስሞትም አብረን ብንሞት ጥሩ ነው። አዎ በደንብ ነው የምከፍለው ለጎበዝ ሰራተኛ። ይሄን ለማይሰራ ሰራተኛ አልከፍልም፣ አልወድምም። ያን ሰውዬ ማየትም አልፈልግም፣ አላስጠጋውምም። እንዲሁም ሲጀመር አለመክፈል ሳይሆን አላስጠጋም። ጎበዝ ሰራተኛ ነው። በደንብ ከሰራሽ እከፍልሻለሁ። ከውሾቼ ጋር እና ከአትክልቶቼ ጋር እና እንዲሁም ደግሞ ከልጆቼ ጋር enjoy በማድረግ እና ትልቅ ባለሀብት ሆቴል ገብቼ relax ማድረግ ወይ ደግሞ መኪና ውስጥ ቁጭ ብዬ ቁጭ መዝናናት። Like ካረኩት አዎ ምን ችግር አለው? በጣም ያስደስተኛል። ምክንያቱም ልዝናና ነው፣ enjoy ላደርግ ነው። ከኔ በላይ ነው አይደለም። ትችቱ መጥፎ ሆኖ ሲመጣ እኔ ደግሞ ጥሩ ነው ብዬ ነው የማምነው። ምናልባት አበላሽቼ ሊሆን ይችላል። ሰው ነኝ፣ ከሰው እንደ ሰው እንደሆንኩኝ ስህተት አለብኝ። የሚሰራ ሰው ደግሞ ይሳሳታል። ይሄ መርህ ቃሌ ነው፣ ስለሰራሁኝ ነው። ይሄ የእግዚአብሔር ፍቃድ ነው። ስጡ ይሰጣችኋል በሚለው ምክንያት እኔ ትንሽ ነገር አልወድም። ትንሽና ትንሽ ነገር አልወድም። እግዚአብሔር ይመስገን ብዙ ትርፍ አልፈልግም። ምንም አላደርግም። መስራት ስለምወድ እና ብር ስለምወድ ትልቁ ነገር እኔ ልጅ ያለኝ ብር ሳላይ አዎ። አዎ፣ ምን ታደርጋለህ? ጭብጭብ ይቅርታ።
አበባ ምናምን በጣም ነው የሚደብረኝ። እሺ ልበላ ነው የመጣሁት እንደዚያ አላችሁ።
ሰላም፣ እንዴት ኖት? አለን። ይቅርታ አበባ በመደረጉ እኛ ፕሮግራም ስለነበረ ነው እንጂ ሆቴል መሆኑን እናውቃለን። ግን እኔ ፕሮግራም ስለነበረኝ እና ሰዎቹ ፕሮግራም አድርገው ስለሄዱ ነው። ቤቱ አዲስ ቤት ነው። ምናልባት social media ላይ እኔን የሚያውቁም ከሆነ እኔ ቲጂ አገልግል እባላለሁ። አዲስ ቤት ነው። አዎ እኮ ታዲያ፣ ስለዚህ ፕሮግራም ስላለ ነው እኮ እናነሳሉታለን። አዎ።
ምግብ ለመብላት ስል ይሄን ሳይ በጣም ነው የሚያስጠላኝ። ለዛ ነው ለሚጾም ሰው ምግብ ምንድን ነው እሱ ቸኩለ ነገር እንጂ ጆሮዬ ትንሽ ችግር አለበት።
እሺ።
ከፓስታ ውጣ እስኪ፣ የኢትዮጵያ ምግብ የለም።
በቃ እኛ ያለን ፓስታ በአትክልት ብቻ እና ሽሮ ፈሰስ ነው ያለን። አዲስ ገና እስከምናስመርቅ ድረስ ምንም ያዘጋጀነው ነገር የለም።
ሌላ ጊዜም እንደዚህ ብቻ ነው የሚለው ወይስ ከምርቃቱ በኋላ የተስተካከለ ነገር
እንግዲህ እንዳየሩ ባህሪ ጸባኛ fresh ነው የምናዘጋጀው። ምንም አይነት ነገር ሰርተን አንጠብቅም።
ሰው ሲመጣ fresh ነገር ነው የምናቀርበው። አሁን ለጊዜ ግን ሚኑ አላወጣንም ምን አላልንም። ገና አዲስ እየሰራን ታዳጊ ልጅ ነን፣ ገና ነን። እኔ ገና ቤቱን ሳስተካከል ገና ወሬ ነው ጋሼ ጋሼ ስሎት ቅር እንዳይሎትና እርሾ ትጋቢኖ ይምጣሎት፣ ሽሮ ፈሰስ ይምጣሎት፣ አትክልት በፓስታ ይምጣሎት፣ ምን ይምጣሎት? ምን እንደሚፈልጉት?
በቃ ያላችሁ እኮ ሽሮ ብቻ ነው መሰለኝ።
አዎ ሽሮ ብቻ ነው ያለን። ሽሮ ይምጣሎት። ለማንኛውም ሼፉ ካለ check ላድርግ፣ ሼፉ ከሌለ ያው ከይቅርታ ጋር ለምርቃት ጋብዞታለሁ። Check ላድርግና ሰው ቃል ተመልሰን ወደ ቦታ ሄድ። አይ check ላድርግ፣ check ላድርግ አንዴ። ሰውየው ጠንቋይ ነው። ኩል በኩል ተቀብቷል። ምን ተብሏል? የለም ምግብ፣ ሼፍ የለም። በቃ ሼፍ የለም፣ ምግብ የለም። ውሃ አታቀርብም፣ ዳቦ አታቀርብም። Okay። እንዴ እና ልንገር፣ ይሄ ኩለው፣ ይሄ ኩለው ማርያምን። ቆይ አንዴ፣ አዎ፣ ቆይ አንዴ አምጣ። እኔ ነኝ የምወጣው። ተመለስ፣ አምጣ፣ ይኸውልህ፣ አምጣ። ይሄን ሰውዬ እኔ ነኝ የምፋለመው። ዞር በል አንተ። እኔ ነኝ የምፋለመው። አምጣ፣ ይዘህ ይሄንን እንትን ማረን አብልቼ ነው የምመልስ እኔ።
እዚህ ጠረጴዛ ላይ ጠጅ አለ፣ ጠጅ አለ አይደል?
እንዴ በደንብ ነው ያለው። ይኸው በክብር ቻት።
ምንድን ናት ይቺ? ጠጅ አይደለችም።
አይደለችም እንዴ ጠጅናማ ውሃ እኮ ይለያያል። እቺ ውሃ በሃይላንድ ናት። ጠጅማ ሊመጣልዎት ነው። እኔ ነኝ የማስተናግዶት ደግሞ እኔ አስተናግዶታለሁ። እሺ።
ትንሽ ልብላና ከዛ ጠጣዋለሁ።
ሼፉ የለም። አሁን ይሄ ዛሬ ይሄ በእኔ ግብዣ ነው፣ ይሄ በእኔ ግብዣ ነው። እኛ ምንም አንፈልግም። ሼፉ ወጥቷል፣ ሰዓቱ ደርሶ check አድርጌ ነው የመጣሁት።
እንጀራ ገላ
የለም ሼፉ ከሌለ ማን ይሰራል? እኔ interview ላይ ነኝ ያለሁት።
አንቺ እዛ የምታወሪውን ወሬ አንቺ ወሬሽን አውሪ፣ ሌላ የሚሰራልኝ ሰው አሰሪ።
አይ ዋናው በሼፉ እንዲሰራለው ስለፈለግኩ ነው እኔ። እሺ። ጠንቋይ ነው ሰውዬው፣ ጠንቋይ ነው። ማርያምን chapstick ተቀብቷል። ኩሉን ቅንድቡ ምኑ ጠጋ ብላችሁ አይታችሁ ተመለሱ። እንዳያስይዘን እንዳያስይዘን እንዳያስይዘን። ይሄ ተልእኮ ነው። አምሪን እስቲ እንግዲህ ሼፍ ይምጣ። እንትን አንጥሩልኝ እናቁመውና
ይሄ ነው ብርሌ ነው የማውቀው።
የትኛው ብር? እሱ ያኛውን ብሬ ነጩ ብሬ ያምጣለት።
ይሄ ነው እኮ ብርሌ፣ ይሄ ሞብርሌ ነው የሚባለው።
ሞብርሌ ነው የሚባለው። ታዲያ ምን ችግር? እኔ እጠጣለታለሁ፣ እየጠጣሁ አወራለታለሁ።
እዚህ ጋር አለ፣ እዚህ ጋር ደግሞ የለም ሲባል ገና ሳይከፈት
ሰበር ዜና ስሙ፣ ሰበር ዜና ስሙ። ጠንቋይ መጥቶ ማርያምን ጠንቋይ ነው ሰውዬው። አዎ። ዛሬ እስር ቤት ባትገቡ፣ ዛሬ እስር ቤት ካልገባ ጥሩ ነው። መድኃኒዓለምን አትዩ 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 ወደዚህ ብቻ ዛሬ እስር ቤት እንገባለን። ይሄ ተልእኮ ነው። አዎ ይኸውልሽ፣ ኩል ተቀብቷል፣ ኩል ተቀብቷል። አዎ አንተ እንትን ነው ደብተራ ነው። ሼፍ የለም አልኩት፣ ምግብ ልብላ ብሎኝ እንዴ ፈርቼ አቤት ጥሪልኝ። አይ እስር ቤት እንዳያስገባኝ። በቃ ሰውዬው ጠንቋይ ነው። ኧረ በፍጹም እንዴ ይህንን ተቀብቶልሃል፣ ኩል ይህን ተቀብቶልሃል። መብርሃን የያዘው ስልክ ስልክ ነው እንዴ? እንዴ እየሰደበን እኮ ነው። እየሰደበን እየሰደበን ነው። አበባ ለምን ጎዘጎዝሻል? አሁን ሽሮን ስሪ ብሎኛል። እዝዣለሁ። የለም አልኩት እኮ ሼፍ ወጥቷል። በቲክቶክ ሲታይ ያምራል። ወሬኛ ወሬሽን አውሪ አለኝ።
አንበሳው የሆነ የሚበላ ነገር አምጣልኝ።
አሁን ነው የመጣው። አዎ ጨርሳችሁ በሬውን አናግራችሁ ጨርሳችሁ? እሺ። እሳቸው ጋሼ ሽሮ ይፈልጋሉ። ቆንጆ ተጋቢ ነው። አዎ እሺ። ዛሬ እስር ቤት፣ ዛሬ እስር ቤት።
ታዟል አይደል?
ሼፍ ቶሎ በልበላ በሩን ክፍት አድርጉት።
ስምህ ማን ነበር? ጌች ሄደን እንደገና ጌች ስምን አንተ መጠየቅ የለብኝም። እዚህ ጋር ስምን ብጽፍልኝ ደስ ይለኛል።
እሺ።
እያንዳንዳችሁ ገና አዲስ አይደለ እንደ ሀሳብ እዚህ ጋር ስማቸውን እንታወቅ ማለት አይጠበቅብንም።
እሺ። እሺ። እሺ።
ትንሽ ደቂቃ፣ ትንሽ ደቂቃ።
ምን አጠፋሁ?
አይ ድምፆት እየገባ ስለሆነ ትንሽ ደቂቃ።
ምን አገባኝ?
እሺ። አይ interview እያደረገችኝ ስለሆነ ነው።
አዎ ማውራት ልማድሽ ነው።
እሺ። Service አለ። Service ምንድነው? ከአልጋው ጋር የሚቀርቡ ምግቦች አሉ፣ የተመጣጠነ እንዲሁም ደግሞ ለየት ያለ ደግሞ ታች ደግሞ ሲወርዱ ደግሞ በሆቴላችን ላይ የተለያዩ ነገሮች አሉ። እንዲሁም ደግሞ ከውጭ ለሚመጡ ሰዎች እዛ ቦሌ ድረስ ሄደን እንቀበላቸዋለን።
Room አላችሁ እንደ ማነሽ? ትዕግስት ነው ስምሽ?
አዎ። እሺ።
እንትን ሰምቼ ነበር ደግሞ ይሄ ከኤርፖርት ድረስ እንቀበላለን ምናምን ብለሽ ነበር።
እሺ።
እሺ። አዎ ነው።
አዎ፣ ይቅርታ።
ይቅርታ፣ ትዝ እያለኝ ይቅርታ።
በጣም ይቅርታ።
ችግር የለም። እናንተ ጠይቋት፣ በዛ ብሬ እሰማታለሁ።
አዎ እንደሱ እኮ ነው።
እኔ እንዳታስገቡ እሺ።
እሺ፣ አይ አልገቡም።
ድምፄን ቁረጡት።
እሺ አልገቡም።
መፈተን ትልቅ challenge። አሁን መናገር አልፈልግም። ያው ታሪኬ ቀጣይነት ስለሚኖረው ይሄ ላስተካክልና አንድ ቀን ለህዝብ የማፈነዳው ጉድ አለኝ። ጥንብ ይሸታል እንጂ ቀላለው፣ ጥንብ ይሸታል እንጂ ቀላለው። ትልቅ challenge አጋጥሞኛል። በዚህ 6 ወር ውስጥ ደግሞ ትልቅ ዱብዳ ተገርፌበታለሁ፣ ተመትቼበታለሁ።
ገብቼ ማየት እችላለሁ። ኩሽናው ንጽህናው ማየት እችላለሁ።
ታሪኮች ወጥተዋል። ግን
ባለ ስንት ኮከብ ነው አልከኝ? ባለ ሶስት ኮከብ።
በጣም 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 እና
እንዳታስገቡኝ እናንተ። እስቲ ኩሽናውን
አይቻልም፣ አይፈቀድም። No, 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 ያ አይቻልም። ኢትስ ኔቨር። አይ ካናት ጎይንግ። ዋይ ዲስ ኢዝ ኖት ሳል።
ድብቅ ነው።
No, why? What is you what the first what?
እንግሊዘኛ እና በአማርኛ ብናወራ ጥሩ ነው።
Yes. እርሶ ማኖትና ነው ወደ kitchen የሚገቡት? ምን ለማየት ፍቃድ አምጡ፣ አምጡ።
ንጽህናሽን ለማየት። መብላቴ በራሱ
ወንበር ላይ በክብር ይቀመጣሉ። ጋሽዬ እንከባበር።
ምን ማለት ነው?
በቃ በክብር ይቀመጣሉ። ክብር ተቀመጡ።
እንግዳ እንደዚህ ነው የምታስተናግዱት?
አዎ እንደሱ ነው የምናስተናግደው። እንዴ ሀይ ይቅርታ፣ አሁን ችግር ስለተፈጠረ እና ተረከበኝ አንተ። ሰውየው ዘሎ kitchen ሊገባ። አዎ ይኸው take it's not myself።
ለመተማመን ያህል።
አሁን ከአቅሜ በላይ ኖት ጋሼ፣ እንከባበርና መብላት ካለበት መጠጣት ካለበት በክብር እንሸኛኛለን እኮ። ከበሉ በቃ ራሶትን ጠብቁ፣ አክብሮትን ጠብቁ። ምን አጠፋን እንዴ? ሌላ ተልኮ አለዎት? ተልኮ አለዎት ወይ? ተልኮ አለዎት? እንደዛ ነገር ነው ያየሁት። እንደዛ አይነት ነገር ነው እያየሁ ያለሁት። ለምንድን ነው የምመታዎት? ካሜራ አለኝ እኮ፣ ለምንድን ነው የምመታዎት?
ምንድን ነው እያደረግሽ? እያንኳኳሽ?
አዎ እንዴ እናገሮታለሁ። ምንድን ነው ጠፋን? መጥቼ treat እኮ ተንከባከብኮት። Never, no, no, why, why, why? እንዴ never። እንዴ አንከባበርም እንዴ? ተልኮ ካለው በግልጽ ይነግሩኝ ይችላሉ። መናጢ ድሃ ነኝ። ከድህነቴ መላቀቅ ነው የምፈልገው። ምንድን ነው ችግሮት?
አለ ማስታወቂያዋን ሰማሁ ሚዲያ ላይ።
ችግርማ አለቦት።
ስለዚህ ሊከፈት ከ2 ቀን በፊት ቀድሜ መምጣት ፈለኩኝ።
እችን ይወዳል ቲጂ።
ስመጣ ግን የጾም
የለም እንዶ አይበሉም።
እኮ ፓስታ።
የለም።
ፓስታ እንዴ!
አይ የለም። ተልኮ አላቸው እሳቸው እንዴ።
ይሄ አሁን ያለችኝ ከሚዲያ ላይ እንዳትቆርጡት እንዳለ አስተላልፉላት።
ይተላለፍ። ኢትዮጵያዊ ነኝ፣ አልፈራም።
ሽሮ አለ እኔ ፓስታ አልወድም አልኳቸው።
አልሰረኩ አልበምን አላልኩም።
ፓስታ ማለት ሽሮ ብያቸው።
በዚህ ጠርሙስ ተረትረ ሰብረን ጠብቅ።
ስለዚህ ካሰራራቸው በዛው ላይ አዲስ ኩሽና ስለሆነ ገብቼ ልይ አልኩ።
ኧረ ይቀዳል እንዴ?
እሱን አልኩ።
አይ
በጣም ጥሩ። እንደሱ ማለት እኮ ጥሩ ነው።
ምንድን ነው መብላት የፈለጉት?
ኧረ የለም አይበላም።
አዎ።
ይሄ ቢበላም ታያለሽ የሆነ ነገር ችግር እንደሚያመጣ ይወቂ።
መቼም ያው ጠጅ እየጠጣን ስለሆነ አመሰግናለሁ።
ምን አለሽ በለኝ። ለነገርነቱ እንኳን እናንተ መጣችሁ። የት የሆነ ነገር ዱብዳ መጀመሪያ እኮ ሊሆን ጠንቋይ ቤት ሄድከው ተጠረግ።
ማናጀር ነህ? አዎ፣ ጥሩ ነው። አንተ እሺ፣ ትንሽ ትዕግስትን ሳያት ግልፍተኛ ነገር ነው።
ይሄ ዝም በለው አታውቀኝም።
ስለዚህ ኧረ ታዲያ እንደዚህ መሆን የለባትማ። አንተ ከዚህ አካባቢ አትጥፋ። ማናጀር ማለት እሷን protect የሚያደርግ ማለት ነው።
እኔ እውነቴን ነው፣ በጥፊ ነው የምለው ተነስቼ። በእውነት።
መበሳጨት የለባትም። ማነው ስምህ?
No.
አቤት ሄሎ። በጣም ጥሩ።
ሂድ።
ምግቡን አስመጣልኝ። እሺ፣ ከዛ በኋላ ኩሽናውን አየዋለሁ። አመሰግንሃለሁ። Cheers ተብሎ እኮ አይቀመጥም።
በሽተኛ እብድ።
ማስቀመጥ ይመች።
እንዲህ አይነት ነገር ሊሆን ያጋጥማል። እንደዚህ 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 በጣም ትልቅ challenge አልተሳካላቸውም እንጂ አሳብደው መላክ ሁሉ ሞክረዋል፣ ግን አልተሳካላቸውም።
ችግር ፈጠርኩኝ እንዴ?
አይ ምንም ችግር የለም።
አንዳንዴ እንደዚህ አይነት ሰው ሊያጋጥም ይችላል እና ኦ፣ እሺ፣ ድምፅ እሺ፣ በጣም ጥሩ።
ይሄ ደግሞ ቋንቋዬ ነው፣ እመብርሃን ምስክሬ ነው። ሆኖ ሰክሮ አይደለም፣ ሰክሮ አይደለም። አንቺ እንዴት እኮ ወንድ ልጅ ይቀባል?
አለ ብዙ።
ለማንኛውም ሰውየውን በደንብ አድርጋችሁት የሆነ ነገር ጥሩ እንዳይሄድ በደንብ አድርግና ሰውየውን ምን ምን እንደሚያደርግ
ስማቸውን ጻፍ እዚች ጋር። ስማቸውን ለመጥራት እንዲመቸን። አሁን ይሄ ጌች ነኝ አለ። ጌች።
እሺ፣ በደንብ አድርግ።
አዎ፣ አዎ፣ ጥሩ ነው።
እመገባለሁ። ስመገብ በምን አይነቱ መልክ መሰለሽ የምመገበው? ለምሳሌ ዛሬ አገልግል ከሌለኝ enjoy እያደረኩ ቤቴ ከልጆቼ ጋርና እንዲሁም ከሰራተኞቼ ጋር እንጂ አገልግል በምቋጥር ሰዓት አልበላም። ለምን ብለሽ ብትይ በሽታ ጥግብ ስለምሳየው ስለምጠግብ አልበላም። Real እውነቱን ለመናገር ማለት ነው። Comment ላይ በላይም እኮ የምትሰሪው ምግብ የት እየሄደ ነው፣ የምትበይው ምግብ ወዴት እየሄደ ነው እባላለሁ።
እጄ ልታጠብ ነው ወደ ኩሽና በኋላ ነው የምገባው።
ተከተለው፣ ተከተል፣ ተከተል።
ተዘጋጅቼበት የመጣሁት ራሱ
እንደገና እናወራዋለን። ሴጣኑ መንፈሱ ሄድልና ለበጎ ነው የሆነ ነገር ሊሰጥልሽ ይችላል። ታወቅም።
የት አለ አቤሴሎም የሚባለው ሳሙና ቢቀመጥ ጥሩ ነው። ሳሙና የለም።
ላርጎ አስሞላ፣ ላርጎ አስሞላ፣ አስሞላ፣ አንተ አስሞላ።
ላርጎ አጃክስም ሊሆን ይችላል። ሳሙና የለም።
ቀጥል። እኖ አልቆባቸው ቅድም ቀስቷል። ረስተው ነው ጽዳቷን ነው መናገር ያለው አለ።
አድርግልኝ አድርግልኝ።
ደስ ያለሽን ጥያቄ relax ያልሽ ጠይቂ። የልብ ልቤ ስለተናገርኩ አሁን አልፈራም።
ሼፉን እናንተን አልፈልግም። አሁን ሼፉን ጥራልኝ። ሼፉን አንተንም አልፈልግም። ሼፉን ጥራልኝ። ምንም ሼፉን ጥራልኝ።
እኔ እኮ ቅድም ተናግሬ
ሼፉን ጥራልኝ። አንተ ምንም ሼፉን ጥራልኝ። ምንም ግድ የለም። ሼፉን ጥራልኝ። ግድ የለም። ሼፉን ጥራልኝ። እሱ ይሻላል።
አይኔ ልጠራ አድርገው በጥፊ ጥፍጥፍ ላድርገው።
እሱ ይሻላል። ጥራልኝ። ሼፉን ጥራልኝ። አንዴ ማነው የሼፉ ስም?
አለማየሁ።
አለማየሁ።
አዎ፣ ሼፉ ስም አለማየሁ። ነገር ነገር
ና አለማየሁ ጥራልኝ አንዴ። አለማየሁ በጣም ጥሩ። ና አንተ ነህ ይሄን የሰራኸው? ምን ምንድን ነው የጨመርክበት? ጨው ብቻ።
ወይ
ይሄ ጨው ብቻ ያለበት ነው። ነጭ ሽንኩርት የለውም፣ ቀይ ሽንኩርት በጣም ነው የሚጣፍጠው። በጣም ነው የሚጣፍጠው። ለእሱ ልንገረው ብዬ ነው። ምን መስሎ የምርህ ነው? በጣም ቆንጆ ሽሮ ነው የሰራኸው። ለአንተ ከምነግርህ ለእሱ ብነግርህ አይሻልም? አንዴ ብታጨበጭቡለት የሆነ ጎበዝ፣ አሪፍ ሼፍ ነህ። አሪፍ ሽሮህን አይተናል። እንግዲህ አጨብጭቤያለሁ። አመሰግናለሁ። እሺ። ኧረረረረ። እንብላ ትዕግስት።
እሺ።
ላጉርስሽ?
እሺ።
እዛ ሁኚ፣ እዛ ወሬሽ ላይ እንደሆንሽ
እሺ፣ ሌላ ነገር እንዳትጎርስኝ ችግር የለውም።
ይሄ እንግዲህ ቀራጮች አንዴ ይቅርታ፣ በ3 ቀን አንዴ ነው የምበላ ስላለች ምናልባት አሁንም 3 ቀን ሊሆን ይችላል እና 3 ቀንሽ ከበላሽ ትችያለሽ። ወንድሜ ላጉርስ። እሺ፣ ብቻዬን እኮ እንዳልበላ ነው እንብላ ያልኩህ። አቋረጥኩሽ ቀረጻሽን፣ ይቅርታ። ውሃ ጠጪ። Wow ቆንጆ ሽሮ wow። ካሜራማኖች ላጉርሳችሁ፣ ማናጀር ላጉርስ። ትዕግስት cheers cheers።
ሚዲያ ላይ ምን ነው ባሉት ወይም ብለሽ
ሚዲያ ብትይ ይቅርታ፣ ስለ እንትን ብጠይቂያት አንዴ ሰከላ ላይ አይቻት ነበረ።
አዎ።
ስለ ሰከላ እስኪ ብታወሪ ደስ ይለኛል። እኔ እዛ ላይ የምሰራ ሴት በጣም ነው የምወዳት እና እሷ ጋር ሳያት በጣም ደስ ብሎ ነበር እና ምን እንደው ያጋጠማት ምን አውርታ ነበር? የሆነ ነገር ይዛ መታ የሚጠጣ ፈንድቶባት ነበር አሉ። ፈንድቶብሽ ነበር እንዴ?
ተልኳል።
እ? ምን አለሽ?
You see?
አልቻልኩም አልቻልኩም። ግን ቲጂዬ ይቅር በይኝ፣ አልቻልኩም። ቲጂዬ ይቅር በይኝ።
ወይ ኧረ እንዳትነካካኝ። እሺ።
ማነኝ እኔ? ማነኝ?
እኔ አላውቅም። በስመ አብ ወመንፈስ ቅዱስ አሐዱ አምላክ።
እኔ ማነኝ?
እኔ አላወኩም።
እስቲ ሙች በይኝ።
ማርያምና በስመ አብ ወመንፈስ ቅዱስ አሐዱ አምላክ።
ወንድ ነኝ ሴት ነኝ?
እኔ አላውቅም። በስመ አብ ወመንፈስ ቅዱስ አዎ፣ ወይ ገብረ መንፈስ ቅዱስ። አይ አይ፣ እኔ ሰው አይነካኝ። በጣም የዋህና ንጹህ ልጅ ስለሆንኩ እኔ አልቀመጥም እሱ ጋር። እሺ ሂድ አሁን ቦታ። አዎ ሂድ። አይ በቃኝ በቃኝ። ቲጂ ነች ማርያም። ኧረ እግዚአብሔር ስራችሁ ይስጣችሁ። ዛሬ ማናጀር ገደልኩ። የእናቴን ቀን ይስጠኝ። ስመ አብ ወወልድ ወመንፈስ ቅዱስ። እንዴ አቢሰሎ ምን አድርጌ ነው ግን? ኧረ አልልም፣ ኧረ አልልም።
ታገልኩ እኮ እንዳታውቂኝ ቲጂ። አሁንም አጠገብሽ መጥቼ
ኧረ ማርያምን እፈራለሁ፣ ቤቴን እፈራለሁ፣ እግዚአብሔር እፈራለሁ፣ እኔ እፈራለሁ፣ እኔ እፈራለሁ። ኧረ በፍፁም፣ ኧረ በፍፁም።
ላሳያት እንዴት እያራመደች ነው። ነይ ቲጂ በቃ ይኸው ነይ ነይ።
ኧረ ማርያም አይደረግም፣ አይደረግም።
ምን አለች? እምቢ አለች እኮ ውሰዷት። ቲጂዬ ይቅር በይኝ የእኔ ፍቅር ይቅርታ።
በስመ አብ ወመንፈስ ቅዱስ አሐዱ አምላክ። እንዴ ማለት እንዴት ብታስቡት ነው እንደዚህ? እንዴት ብታስቡት ነው እንደዚህ አይነት ስራ የሰራችሁት? በስመ አብ አቤል ሰሎሞን ጤነኛ ነገር ጥርስሽ ታዲያሽ?
ጥርሴንም እንትን ብዬው ነው አስለቅቄ ላሳየሽ።
አዎ የፀጉርሽስ?
እኮ አልጋ
Okay።
ፈረሽኝ ነው በቃ ማርያምን አሁን አመሽኝ አይደል? ይኸው።
የኔ በተለይ ነፍስሽ አይማርም።
ይቅር በይኝ የእኔ ማር።
እኔ እኮ በጥፊ ልመታሽ ነበር መጥቼ።
እስቲ ሙች በይኝ።
ማርያምን።
ባልሽ
እመቤቴ በዚህ በጠርሙስ ልልሽ ነበር።
እናንተ አልቆልኝ ነበር።
ሞት የማረሳው ቀረጻ ቢኖር ይሄ ነው።
የምርሽን ነው?
እስከምሞት እመብርሃን ምስክር እስከምሞት በቃ ምን አስደነገጥሽ ብትይኝ በህይወቴ ይሄ አሁን።
ምን ጠብቀሽ ነበር? አይዞሽ እናንሳው እንዴ? እሺ ካሜራ እንትን ሜካፓን አታደንቂያትም?
በጣም።
ጎበዝ ልጅ ናት። 2 ሰዓት ነው የፈጀባት ይሄን ለመስራት።
እውነት።
ግርማ ይሙት ለዛ ነው የቆየንብሽ። እሷ ጨርታኝ እስክትጨርስ።
እኔም እንደዚህ በሰራች።
እንደዚህ አድርገሽ መስራት ትችያለሽ።
ያስጠጣል፣ ይሄ ያስጠጣል።
Cheers cheers። ያሽ ይኸው። እንዴ የምር አልነካችሁ? ጎበዝ። ኧረረረረ አላስጠጣችኝ።
ስንት ነገር ግን አሳሰበኝ ግን በጣም የተመታው የተገረፍኩ ልጅ ስለነበርኩኝ የጠረጠርኩሽ በሌላ ነገር ስለነበረ።
ምን አሰብሽ? ምን ጠረጠርሽ? እስቲ ንገሪኝ።
አይ በቃ እኔ መተተኛ ጠንቋይ እንደሆንሽ ነው የማውቀው።
እስቲ ሙች የመሰልኩሽ?
አዎ። አዎ። በዚህ 6 ወር ውስጥ በጣም ተፈትኛለሁ በጣም። እና ከዛን ደግሞ ቤቴ ምን ጠንቋይና ምን ደብተራ መጣብኝ፣ ምን አጠፋው፣ ምን አረኩ፣ የተልእኮ ነው እያልኩ ነው።
እኔ አፈርልኝ እኔን ማየ እንደዛ ስለረበኩሽ ይቅርታ።
በእውነት። አይ ችግር የለውም።
ግን ሰው በደንብ ማየት አለበት የለፋሽበት የልፋትሽ ውጤት።
እግዚአብሔር ነው ግን ያወጣሽ በኪነ ጥበቡ። በእውነት በዚህ ልመታሽ እመብርሃን ምስክሬ ነው። ማለት ትዕግስቴ ስላለቀ ምክንያቱም ያው ቪዲዮ ሲታይ ለዛ ነው። እና በዚህ በሸክላ ልበላት ሸክላ አንዱታል ይሻላል። አይ በጥፊ እጄ ላልሰው እያልኩ አንተ ስትበጠብጠኝ አንተ ብዬ ላውራ እንጂ አሁንማ እየጠጣሁ ነው የማወራው። የልብ ልቤን አሁን የፈለግኩትን ነው የምናገረው። የቅድሙ የተበሳጨሁትን ሁሉ ኧረ በስመ አብ ጠጭ ጠጭ።
አጠጣጧ ደስ ሲል ኧረ ቆይ እኔም በልተሻል ግን ትይዩ ያዥ እማዬ።
ማርያምን እንዴት እንደበሳጩኝ ዛሬ እያንዳንድ ወላ ማናጀር ወላ ጸሐፊ ቀንሽን ጠብቂ። ምን ያርገኝ እኔ በህይወቴ ሁሌ እንደተበጠበጥኩ ነው እንደምኖረው አልኩ እኮ በእውነት። ነገ ባለ አምስት ኮከቡን ስከፍት የመጨረሻ የተደበቀ ድብቅ እሳተ ገሞራ ሆዴ ውስጥ አለ። ባለ አምስት ኮከቡንም ከፍቼ ያንን የታመቀ ፋይል ባወጣው አልቆምም፣ ግን የተደበቀ ታሪክ አለኝ። ያ ታሪክ ህዝብ ሊማርበት፣ ወጣት ሊማርበት፣ እናት አባቶች ሊማሩበት፣ ለካሜራ አይደለም ያለቀስኩት፣ real ታሪክ እሳተ ገሞራ ሆዴ ውስጥ አለ። አሁንም ባለ ሶስት ኮከብ ሆቴል ከፍቼ ቀንና ሌሊት ማታ እያዋዛ እያስለቀሰ የሚያስተኛኝ አለ። ታሪከ ብዙ ነኝ። ታሪከ ትንሽ አይደለሁም። ታሪከ ብዙ ነኝ። ታሪከ ትንሽ አይደለሁም። ብዙ የተደበቀ ፍም እሳት አለኝ። ያንን ለማን ነው የምናገረው? እናት የለኝም፣ አባት የለኝም። ለማንም አልናገርም። የኔ እናቴና አባቴ የኢትዮጵያ ሕዝብ ነውና እዚህ ላደረሰኝ እዚህ ላበቃኝ የኢትዮጵያን ሕዝብ ሳላመሰግን አላልፍም። በሀገር ውስጥም በውጭም እንዲሁም ደግሞ አሁን ላይ ባለሶስት ኮከብ ሆቴል ከፍቼ ከጎኔ የሆናችሁኝ አይዞሽ፣ ሌላ ሆቴል እንኳን ፕሮግራም አስይዛችሁ እኛ አንቺን ለማገዝ ነው፣ እኛ አንቺን ለመደገፍ ነው ብላችሁ የከፈላችሁትን ዶላር ብር ሁሉ አንፈልግም ብላችሁ ቲጂ ጀግናዋ ባላሾሯ ከፈታችሁ ብላችሁ ወደ እኔ ስለመጣችሁ ከልብ ነው የማመሰግነው። ስለምትወዱኝ፣ ስለምታከብሩኝ የመላን ኢትዮጵያን በሙሉ በሀገር ውስጥም በውጭ ያላችሁ እንዲሁም ኤርትራኖች ከልብ ሳላመሰግን አላልፍም። አሁን ላይ ባለሶስት ኮከብ ሆቴል ተቀምጬ ያላችሁ ሞራል ያላችሁ ክብር ለየት ያለ ስለሆነ እኔ የኢትዮጵያ ልጅ ነኝ። ትወዱኛላችሁ፣ ታከብሩኛላችሁ። እኔም እወዳችኋለሁ፣ አከብራችኋለሁ። ከዚህ በፊትም ሳላቅና አውቄ ላጠፋው ስህተት ይቅር በሉኝ። ለመላ ኢትዮጵያ፣ ለሀገሬ ሕዝብና ለሀገሬ እንዲሁም ነገም ተነገ ወዲያም ሟች ነኝ። የተደበቀ ሚስጥር አለኝ። እሱን ባለ አምስት ኮከብ ላይ እናወጣዋለን፣ እናፈነደዋለን። አመሰግናለሁ። ማንም የማያውቅልኝ ጉድ አለ። ማንም ማንም መናገርም አልችልም። ማንም ለቀረጻውም ብዬ አይደለም፣ ለምንም ብዬ አይደለም፣ ወይ ደግሞ አስገድደውኝ አይደለም። ውስጥ የታመቀ ታሪክ ስላለኝ ነው። ለማንም ተናግሬው አላውቅም፣ አውጥቼውም አላውቅም። ሚዲያም ነገም ተነገ ወዲያም ላወጣው አልችልም። እውነተኛ ታሪክ በደንብ አድርጉና አዳምጡት። ዛሬ ባለሶስት ኮከብ መቀመጤን እንዳታዩ። ውስጤ ትልቅ እሳትና ጎመራ እየነደደብኝ ነው የማድረው። ለብሼ ስቆምና ሲሄድ ጤነኛና ሌላ ሰው መስላለሁ። የሚያመኝ ታሪክ አለ። በእጄ ላይ የቀጠርኳቸው ሰራተኞች እኔ ተደስቼና እኔ ፏብትን መሆኔን የሚያውቁት፣ ውስጤ ግን እየነደደ እየተቃጠለ እኔ enjoy እያደረኩ እኖራለሁ። ይህንን እንዳወጣ ያደረገኝ በማላውቀው prank ስላደረጉኝ ብዙ ጉድ ታሪክ ወደ ስላለ ነው። እኔ ታሪክ ነው፣ በደንብ አድርጋችሁ ተማሩበት። ስላላወጣሁት ነው። ባወጣውማ አይተናነቀኝም፣ ላወጣውም ይከብደኛል። ይህንን ችላ ነው የተቀመጠችው እብድ ለሚለው comment፣ ምንድናት ለሚለው comment፣ እኔ እብድ አይደለሁም፣ ግን ብዙ አለ። ለማን አወጣዋለሁ? ለማንም አላወጣውም። እምዬ እናት የለችም። እሷስ ብነግራት ታምንኛለች? ኧረ አታምነኝም። እንዴት ብላ ነው የምታምነኝ? ወይ ኖራ አላየችልኝ ጉዴን። ዛሬ ልናገርና ዛሬ ላወጣ ያደረገኝ prank ባረጉኝ ነገር ነው እንጂ አላወጣውም ነበር እኮ።
አላወጣውም ነበረ፣ ግን prank በሆንኩት ነገር ላይ ትዝ አለኝና ውስጤ ደማ ደማ። Real ታሪክ አለኝ። ያንን ግን ለሰዎች አላወጣሁትም፣ አልተናገርኩትም። ግን አምስት ኮከብ ላይ ልድረስና አወጣዋለሁ፣ እናገረዋለሁ። ህዝብ ይማርበት፣ ወጣት ይማርበት። እንዲህም አለ እንዲህ ይበል ይወቅ። ይህ እኔ ተጎድቼ፣ እኔ እያመመኝ፣ እኔ ማርቹ ሳይሰለቸኝ፣ እኔ በቆሎ ሳይሰለቸኝ፣ እኔ ሌላው ነገር ሳይሰለቸኝ፣ ምንድነው የሁሉ ጉድ ለእኔ ፈተናው? እንቀመጥ። እኔ ሰው ነኝ ወይ ነው? እኔ ድንጋይ ነኝ ወይ ነው? ይህን ሁሉ አቅም ከየት አምጥቼ ነው መቋቋም የቻልኩት ነው? ይህ ሁሉ አቅም አምጥቼ ከየት ቻልኩት ነው? ለማንም ማልናገረው፣ ለግል ማናጀሬ ማልናገረው፣ ለምንም ማልናገረው የታቀደ ቁጭ ያለ ዱብዳ አለኝ ሆዴ ላይ። ሁሌ አወጣዋለሁ፣ ሁሌ ያነሰዋለሁ። ግን የምታየው እኔ ስጨፍር፣ ስጫወት፣ ስደንስ፣ relax አድርግ ነው የምታየው። ግን ሆዴን በሆዴ አድርጌ ነው። ነገ ሳፈነዳው፣ ነገ ሳወጣው ቲጂ እንዲህ አይነት ቲጂ ናት ወይ? በተለይ በመጥፎ comment ለሚያዩኝ ሰዎች ለሚያዩኝ ምን ይውጣቸዋል? ምን ያደርጋቸዋል? እኔ ብዙ challenge አለኝ። ማታ ማታ ሁሌ ስተኛ ከራሴ ጋር አወራለሁ። የሚያዋራኝ የለኝም፣ የሚያካፍለኝ የለኝም። ብቻዬን አወጣለሁ፣ አወርዳለሁ፣ አወጣዋለሁ። ከዛ ደግሞ ፈተና በጣም በዛብኝ። ምን አጠፋው? ምን አደረግኩ? ሰርቼ በላሁኝ እንጂ ምንም አላደረኩ። ድህነትን አልፈልግም፣ ድህነትን ማየትም አልፈልግም ነው ያልኩት። ሌላ ነገር ምንም አላልኩም፣ ግን ብዙ challenge፣ ብዙ ፈተና ደርሶብኛል።
በጣም አልፏል። ዛሬ እዚህ ላይ ደርሰናል። ዛሬ የደስታችን ቀን ነው። ዛሬ መሳቅ መጫወት ነው እንጂ ገና ገና፣ እሺ እማዬ፣ ገና ከዚህ በላይ ትልቅ ቦታ ትደርሻለሽ። እሺ በቃ በቃ እህትዬ፣ በቃ የኔ ወርቅ፣ የኔ ጀግና ነሽ አንቺ፣ የኔ ጀግና ነሽ። እሺ እማዬ በርቺልኝ። አሁን እኔም ከጎንሽ አለሁ፣ የኢትዮጵያ ሕዝብም አብሮሽ አለ። በእግዚአብሔር እርዳታ እዚህ ላይ ደርሰሻል። ከዚህ በኋላ ያለው የበራ መንገድ ነው። ከዚህ በኋላ ያለው የቀና መንገድ ነው። ትልቁ መከራ አልፈሻል። እሺ ቲጂዬ፣ ዛሬ እኮ በቃ ከዚህ በኋላ ያለው ነገር ቁልቁለት ነው ላንቺ። ተራራን አልፈሻል፣ ብዙ ተራራዎችን። እሺ የኔ ማር፣ በቃ ከዚህ በኋላ ጊዜው ያንቺ ነው።
እንደ ሰው ክፋት ይሁን ኖሮኝ ቢሆን ኖሮ አይቆጨኝም ነበረ።
መልካም ስለሆንሽ ነው መከራ የሚቀርብብሽ።
ምንም አይቆጨኝም ነበር። እውነታውን ስናገር እንደ ሰው ክፋት ኖሮ ቢሆን ኖሮ አይቆጨኝም ነበር። ግን እንደ ሰው ክፉ ስላልሆንኩኝ ፈተናና በደል ደረሰብኝ። ስመ ገናና ሆነብኝ።
የኔ ፍቅር፣ ይኸውልሽ መከራ የመጣብሽ መልካም ስለሆንሽ ነው። ውስጥሽ ንጹህ ስለሆነ ነው። ለዛ ነው።
ይበቃኛል እኮ 27 ዓመት ተፈተንኩ። አይበቃኝም? Too much challenge, too much. Any time ፈተና ነው የሚያጋጥመኝ በየሰዓቱ፣ በየደቂቃው፣ በየ minute ኡ። ግን live እያደረኩት በቃ አይ ምን ችግር አለው? ኧረ እንዴ ይሆናል የራስ ጉዳይ በቃ አሁን በቃ ከአቅሜ በላይ ሆነ። ፈታኞችስ ምን አድርጊያችሁ ነው እንደዚህ ፈተናችሁኝ? ለምን እኮ ለምን ምን አጠፋሁ? ምን አረኩ? እንደዚህ የምፈተነው ምን አጠፋሁ? ምን አረኩ? ያዩታል፣ ቁጭ ብለው ስለሚያዩት ይዩት፣ ይስሙት። ውድ ተመልካቾቼ መላ ኢትዮጵያ በመሆኑ በሀገር ውስጥ በውጭ ያላችሁ የምትወዱኝ የምታከብሩኝ ቲጂ አገልግል ነኝ። የኢትዮጵያ ሕዝብ ነው እዚህ ያደረሰኝ። የኔ ጎብዝነትም የኔ ጀግንነትም ቢኖርም እንዳለ መላ ኢትዮጵያን በሙሉ ሳላመሰግን አላልፍም። ኤርትራኖችም ሁላችሁም በሀገር ውስጥም በውጭም ያላችሁ ትንሽ ትልቁ ቲጂን ለመለወጥ፣ ቲጂን ከፍ ለማድረግ real ታሪክ ስላለኝ ታሪኬን ለመለወጥ እጅ ጓንት ሆናችሁ አግዛችሁኛል። ከልብ ነው የማመሰግነው። እንዲሁም አሁን ላይ የምገኘው ባለ ሶስት ኮከብ ሆቴል ከፍቼ ይገኛለሁ። ቀጣይ ደግሞ እግዚአብሔር ከፈቀደ ባለ አምስት ኮከብ ሆኛለሁ። ያው ግን ብዙ ስቃይና ብዙ ፈተና በላይ ላይ ይደራረባሉ። እሱን አንድ ቀን እናፈነደዋለን ባለ አምስት ኮከቡ ላይ እና ታሪኩን በደንብ አድርጋችሁ ታዳምጡታላችሁ። ዛሬ የምገኘው ባለ ሶስት ኮከብ ሆቴል ላይ ባለ 40 room እና እንዲሁም ደግሞ ከኤርፖርት እንቀበላችኋለን። Delivery ው እንደቀጠለ ነው። አገልግሉም፣ ጠላውም፣ ጠጁም እንዲሁም ደግሞ ለስብሰባ የምትፈልጉ፣ ለልደት፣ ለ baby shower ለምትፈልጉ ነገር ቀደም ብላችሁ ንገሩን። አዳራሹን በነፃ በመስጠት ሌላውን በመክፈል እተባበራችኋለሁ። ለምትፈልጉ ፕሮግራም መታችሁ ማዘዝ ደውላችሁ ማዘዝ ትችላላችሁ። የፈለጋችሁ catering ከጠላው፣ ከጠጁ፣ ከአገልግሉ፣ ከእንጀራው፣ ከዳቦ፣ ከጌሾ፣ ከብቅል፣ ከምንም ነገር የሚቀር ነገር የለም። እንዲሁም ደግሞ ከፈረንጅ ምግብ ከምትፈልጉን ነገር special ነገር እናቀርባለን። በሁለት ሼፎች ነው የምናቀርበው። ማዘዝ ትችላላችሁ። እዚህ ስላደረሳችሁ የኢትዮጵያ ሕዝብ በሀገር ውስጥ በውጭም እንዲሁም ደግሞ ኤርትራኖችን ሳላመሰግን አላልፍም። ወዳችኋለሁ፣ አከብራችኋለሁ። አመሰግናለሁ።